ሰላም ጤና ይስጥልን ውድ የአርትስ ኦንላይን ተከታታዮች፣ የዕለተ አርብ መጋቢት 16 ቀን 2014 ዓ.ም ዜናዎችን ይዘን ቀርበናል። ከዜናዎቹ ጋር አክሊሉ ማሬ ቆይታ አደርጋለሁ። የኢትዮጵያ መንግስት ለሰብአዊነት ሲባል ግጭት ለማቆም መወሰኑን አሜሪካና አውሮፓ ህብረት አደነቁ። የአውሮፓ ህብረት በማህበራዊ ትስስር ገጹ ባሰፈረው ጽሑፍ መንግስት የወሰደውን እርምጃ ተከትሎ ድጋፍ ለሚሹ ዜጋዎች ሰብአዊ እርዳታ ለማድረግ መዘጋጀቱን ነው የገለጸው። ህብረቱ አክሎም ተመሳሳይ ዓላማ ካላቸው አካላት ጋር በመተባበር ድጋፉ በፍጥነት እንዲደርስ እንደሚሰራ አስታውቋል። በሌላ በኩል ከመንግስት በኩል እንደተደረገው ሁሉ ከህወሓት ኃይሎችም የሚጠበቅ እርምጃ እንዳለ አሳስቧል። ይኸውም ድጋፍ የማጓጓዝ ተግባሩ የተሳለጠ እንዲሆን ሲባል ህወሓት በወረራ ከያዛቸው አካባቢዎች ለቆ እንዲወጣና ዳግም ጥቃት እንዳይፈጸምም ጥሪ አቅርቧል። አሜሪካ በበኩሏ የኢትዮጵያ መንግስት እርዳታ ለሚሹ ዜጎች ሲባል ያስተላለፈውን ውሳኔ አጥብቃ እንደምትደግፍ ገልጻለች። የውጭ ጉዳይ ሚኒስትሩ አንቶኒ ብሊንከን የመንግስትን አቋም በማድነቅ ውሳኔው በፍጥነት ተግባራዊ እንደሚሆን ተስፋ አለኝ ማለታቸውን አዲስ አበባ የሚገኘው የአሜሪካ ኤምባሲ አስታውቋል። ብሊንከን በመግለጫቸው ውሳኔው የሚጠቅመው በትግራይ ክልል ለሚገኙ ዜጎች ብቻ ሳይሆን በሌላው የሀገሪቱ ክፍሎች ላሉ ሁሉ መሆኑንም አብራርተዋል። የተወሰደው እርምጃ ጥላቻን ለማስወገድና ሁሉን አካታች ለሆነ ፖለቲካዊ ሂደት መሰረት የሚጥልና ህዝቡም ከደህንነት ስጋት እንዲላቀቅ ትልቅ ፋይዳ አለውም ብለዋል። የአዲስ አበባ ምክር ቤት ቆጥሮ የሰጠውን ስራ ቆጥሮ መረከብ የሚያስችለውን የፊርማ ስነ ስርዓት አከናወነ። ምክር ቤቱ አስፈጻሚውን የመከታተልና መቆጣጠር ስልጣን ተግባራዊ ለማድረግ ብሎም የተጠያቂነትን ስርዓት ለማስፈን ይረዳው ዘንድ ነው ይህን ያደረገው። ስምምነቱ በዋናነት በምክር ቤቱ ቋሚ ኮሚቴዎችና በአስፈጻሚዎች ወይም የቢሮ ኃላፊዎች መካከል የተቋማቱን እቅድ መሰረት ያደረገ ይዘት ያለው ሲሆን፣ ከንቲባ አዳነች አቤቤና የአዲስ አበባ ምክር ቤት አፈ ጉባኤ ወይዘሮ ቡዜና አልቃድር በተገኙበት የፊርማው ስነ ስርዓት ተካሂዷል። ይህ ከተቋማት ኃላፊዎችና አስፈጻሚ አካላት ጋር የተደረገው የፊርማ ስነ ስርዓት ቀዳሚ ዓላማ ስራን ቆጥሮ ሰጥቶ ቆጥሮ የመረከብ አሰራር ስርዓትን ተግባራዊ የሚያደርግ ነው። በዚህም ምን ተግባር መቼና በምን ያህል በጀት እንደሚከናወን ቀድሞ አውቀው ክትትል ለማድረግና ሪፖርት ለመጠየቅ የሚያመች እንዲሁም ለአስፈጻሚው ምክር ቤት አባል ልክ እንደ ማንቂያ ደወል ሆኖ የሚያገለግል ነው ተብሏል። ከንቲባ አዳነች አቤቤ በፊርማው ስነ ስርዓት ላይ እንደተናገሩት ይህ ስምምነት ለይስሙላ የሚደረግ ሳይሆን አስፈጻሚውን አካል ለመቆጣጠር የሚያስችል ዓላማ ያለውና ስራን በተገቢው መንገድ ለማከናወን የሚያስችል ነው። ምክር ቤቱና ሕዝባችን የጣለብንን ኃላፊነት በተሟላ መልኩ እንድንፈጽም የሚያስችል የተጠያቂነት ስርዓትን ከንግግር ባለፈ መሬት ላይ ለማውረድ የሚረዳ የተሻለ የስራ አፈጻጸም ሪፖርት ለምክር ቤቱ እንድናቀርብ የሚያስችለን ነውም ብለዋል። በተፈጸመው ስምምነት መሰረት የህዝብ ተወካዮች አስፈጻሚውን በየጊዜው በመከታተልና በመደገፍ የከተማዋን እድገትና የህዝቡን ተጠያቂነት ከፍ ለማድረግ ሊሰሩ ይገባል ነው የተባለው። በርካታ ትምህርት ቤቶች በወጣው ደረጃ መሰረት እየሰሩ እንዳልሆነ የአዲስ አበባ ትምህርት ስልጠናና ጥራት ቁጥጥር ባለስልጣን ገለጸ። ባለስልጣኑ በትምህርት ዘርፍ የሚታዩ የአሰራር ክፍተቶችን ለማረምና የትምህርት ጥራትን ለማስፈን ከግልና መንግስታዊ ያልሆኑ ትምህርት ቤት ባለቤቶች ጋር ውይይት አካሂዷል። አንድ ትምህርት ቤት ከ75% በላይ ለመማር ማስተማር ምቹ የሆኑ ሂደቶችን አሟልቶ ሲገኝ ብቻ ነው እውቅና እንደሚያገኝ ባለስልጣኑ የሚናገረው። ይሁን እንጂ አብዛኞቹ ትምህርት ቤቶች በምዘና ወቅት የሚጠየቁ ግብዓቶችን በማሟላት ፍቃዱን ቢወስዱም በሚጠበቀው ልክ እየሰሩ አይደለም ነው የተባለው። የባለስልጣኑ ዋና ስራ አስኪያጅ ህይወት ውግሳ ባለስልጣኑ በ400 ትምህርት ቤቶች ላይ በተደረገ የእውቅና ፍቃድ እድሳት አሰጣጥ የናሙና ዳሰሳ ሰፊ ችግር መኖሩ ተረጋግጧል ብለዋል። በባለስልጣኑ የእውቅና ፍቃድ እድሳት ቡድን መሪ አቶ አንዋር ሙላት በበኩላቸው 18 የሚሆኑ ተቋማት ከ75% በታች በማምጣት ለአንድ ዓመት ማስጠንቀቂያ ተሰጥቷቸው እንደነበር ገልጸዋል። ሆኖም ትምህርት ቤቶቹ መሻሻል ባለማሳየታቸው ተማሪዎችን ወደ መንግስት ትምህርት ቤት በማሸጋገር እንዲዘጉ መደረጉን ገልጸዋል። 75% ውጤት የአንድ ትምህርት ቤት የመጨረሻ ደረጃ ቢሆንም ከ60% በላይ የሚሆኑ ትምህርት ቤቶች ከደረጃ በታች እንደሚገኙም አቶ አንዋር አንስተዋል። ባለስልጣኑ በቀጣይ ከደረጃ በታች የሚሆኑና የሀገሪቱን የትምህርት ፖሊሲ በሚጥሱት ላይ ከመዝጋት የዘለለ እርምጃ መውሰድ የሚያስችል መመሪያ ማዘጋጀት እንዳለበትም በውይይቱ ወቅት ተነስቷል። የግል ትምህርት ቤቶች ማህበር ፕሬዚደንት አበራ ጣሰው ከደረጃ በታች የሚሰሩ ትምህርት ቤቶች ላይ እርምጃ ሲወሰድ በትክክለኛው መንገድ የሚሰሩትን ያበረታታል ብለዋል። ባለፈው ዓመት ከ70 በላይ ትምህርት ቤቶች መዘጋታቸውን የገለጹት ፕሬዚደንቱ መንግስት የግል ትምህርት ቤቶችን እንዲደግፍ ጠይቀዋል። በመጨረሻም በሶማሊያ በተፈጸሙ ሁለት የሽብር ጥቃቶች የ48 ሰዎች ሕይወት ማለፉ ተሰማ። በማዕከላዊ ሶማሊያ በተፈጸሙ ጥቃቶች የሞቱ ሰዎች ቁጥር ወደ 48 ከፍ ያለ መሆኑ የተገለጸ ሲሆን፣ የሂርሻቤል ግዛት አስተዳዳሪ የአልሸባብ አማጽያን ከምርጫው በፊት ፖለቲከኞች ላይ ማነጣጠራቸውን አስታውቀዋል። መጀመሪያ በሂርሻቤል ቤልድዌይን አውራጃ በተፈጸመው የአጥፍቶ ጠፊዎች ጥቃት አሚና መሐመድ አብዲን ጨምሮ ሁለት የአካባቢው ሕግ አውጪዎች ለዳግም ምርጫ ቅስቀሳ በሚያደርጉበት ወቅት ከበርካታ ጠባቂዎቻቸው ጋር የጥቃቱ ሰለባ ሆነዋል። ከደቂቃዎች በኋላ ጉዳት የደረሰባቸው ሰዎች ለሕክምና ሲወሰዱበት ከነበረው የቤልድዌን ሆስፒታል ውጪ በመኪና ላይ የተጠመደ ቦምብ ፈንድቶ በደርዘን የሚቆጠሩ ሰዎች ሕይወታቸው ሲያልፍ ሕንፃዎች ወድመዋል፣ መኪናዎችም ተቃጥለዋል። ኤኤፍፒ ይህንን ዜና እስካጠናቀረበት ሰዓት ድረስ በመንትዮቹ የቦምብ ፍንዳታዎች 48 ሰዎች ሲገደሉ 108 ሰዎች ቆስለዋል ያሉት የሂርሻቤል ክልል አስተዳዳሪ የድንገተኛ አደጋ ሰራተኞች በፍርስራሾቹ የተቀበረ አስክሬን ማግኘታቸውን ተናግረዋል። አስተዳዳሪው ዜጎች ከፍተኛ ጥንቃቄ እንዲያደርጉ ያሳሰቡ ሲሆን ሁሉም የደህንነት አካላት የጸጥታ ጥበቃውን እንዲያጠናክሩም ትዕዛዝ ሰጥተዋል። እነዚህ ጥቃቶች በተፈጸሙበት ዕለት በሞቃዲሾ አውሮፕላን ማረፊያ አቅራቢያ በተፈጸመ ሌላ ጥቃት ሶስት ሰዎች የተገደሉ ሲሆን ኃላፊነቱን በሀገሪቱ የሚንቀሳቀሰው የሽብር ቡድን አልሸባብ ወስዷል። ከአልቃይዳ ጋር ግንኙነት ያላቸው እነዚህ ታጣቂዎች በተደጋጋሚ የሚፈጽሟቸው ጥቃቶች በሶማሊያ ዋና ከተማና በሌሎች ከተሞች የሲቪል፣ ወታደራዊና የመንግስት አካላት ላይ ያነጣጠሩ ናቸው። ክቡራን ተመልካቾቻችን፣ የሰዓቱ የአርትስ ኦንላይን ዜናዎች የተከታተላችኋቸውን ይመስሉ ነበር። መልካም ጊዜን ተመኘሁ።